ዋና የ Kingdom Protocol ትምህርት ዋና ግቡን ግንኙነት ላይ focus ያደረገ ግን እጅግ ሰፊ እጅግ ጥልቅ ነው። ቢያንስ ስድስት ነጥቦችን እንማራለን። መጀመሪያ ያው ትርጉም የመንግስቱ ፕሮቶኮል ስንል የቃሉን ትርጓሜ እንድንማር ስለምፈልግ ትርጉሙን እንማራለን። ለምን ትርጉም ከሌለው ስለምን እያወራን እንደሆነ ስለማንግባባ። የግንኙነት በረከቶች ምንድናቸው? የግንኙነት እርግማኖች ምንድናቸው? የግንኙነት አይነትና ከግምት ውስጥ የሚገቡ ነገሮች ምንድናቸው? ሶስቱ የግንኙነት ክልሎች፣ የመጨረሻው የፕሮቶኮል መገለጫ ቦታዎችን ወይም ስፍራዎችን እናያለን። በግንኙነት ውስጥ ምን ያክል በረከት እንዳለ ሰው ከእግዚአብሔር ቃል ካልተማረ በስተቀር አያስተውልም። ስለማያስተውል ከግንኙነቶች ውስጥ የሚገኙ በረከቶችን ሰው ያጣል። የመጨረሻው ዘመን ከባዱ መልክ፣ እዚህ ክፍል ላይ ጳውሎስ የጻፈው ከባዱ መልክ ሰዎች ግንኙነት ላይ የሚያገኛቸው ተግዳሮት፣ በመጨረሻዎቹ ቀናት የሚያስጨንቁ ቀኖች ይመጣሉ አለ። ከባድ ሰዎችን የሚያስጨንቅ ነገር በዚህ ምድር ላይ አንዱ ግንኙነት ቀውስ ሲገጥመው። እንግዲህ አስቡት፣ ክህደት በመጨረሻው ቀናት ክህደት ምን ያክል ጫፍ እንደሚነካ 19 ነጥብ ነው የጠቀሰለት ስለ ሰው ባህሪ። 19ኙን ዘርዝሮለት ሲጨርስ አንተ ግን ከዚህ ራቅ ነው የሚለው። አሜን። በቃ የዚህ ኮንፈረንስ ትልቁ ዓላማ ይሄንን ነው። ትውልድ እኔና እናንተ ቅዱሳን especially የግንኙነትን ጥበብና በሮች የበረከት ደጆችን በጥንቃቄ ጠላት እያጋጨ ደጆቻችሁን እየዘጋ እንዳያስራችሁ በማስተዋል እንድትራመዱ፣ በቤተሰባችሁ መካከል ሰላም፣ በስራ ቦታ ሰላም፣ ኧረ አሜን፣ በአገልግሎት ቦታ ሰላም እንድትሆኑ፣ ከሰላም የተነሳ ደግሞ በረከትና ሕይወት ወደ እናንተ እንዲፈስ፣ በነገር ሁሉ እንድታፈሩ፣ እሱ ነው ዓላማው። የዚህ ኮንፈረንስ ዓላማ ከዚህ በኋላም ለብዙ የሚቀጥለው ይሄ ነው። ዋና የማዕከሉ የዚህ ዘመን እስራት እንዳይወርሰን፣ የዚህ ዘመን መልክ እኛ ላይ እንዳይታይ፣ አሜን፣ ሰነፍ እንዳንሆን። 12ኛ፣ ሰዎች ራሳቸውን የማይገዙ ይሆናሉ። Self control የላቸውም። ራሳቸውን የማይገዙ፣ self control የሌላቸው። ይህን ትዳር ውስጥ መተርጎም ትችላላችሁ። ስራ ቦታ መተርጎም ትችላላችሁ። Self control የሌለው ሰው ሁሉ ከሃዲ ነው። አይደለም? ነው። ከትዳራቸው ውጪ ግንኙነት የሚመሰርቱ ሰዎች self control ስለሌላቸው እኮ ነው የሚያደርጉት። ራሳቸውን መቆጣጠር ስለማይችሉ፣ self control ስለማይኖራቸው ከሌላኛው ጋር ያላቸውን ግንኙነት ይሰብረዋል፣ ያበላሽባቸዋል። ከዛስ originally ወይም ሊታመኑበት የሚገባቸውን በኪዳን የመሰረቱትን ያንን ግንኙነት ውስጥ ያለው በረከት ያመልጣቸዋል። አንድ ሁለት፣ ይሄኛውን የመሰረቱት ግንኙነት ደግሞ የሚወልደውን እርግማን ይረከቡታል። ተረድታችሁኛል እያልኩኝ ያለው የሰበሩት አለ self control ከማጣታቸው የተነሳ። ሃሌሉያ። 13ኛ ምን ይላል? ጨካኞች ይሆናሉ። ሰዎች ጨካኞች ይሆናል። ሃሌሉያ። እግዚአብሔር ይባረክ። አሜን። ጨካኞች ይሆናሉ ሰዎች አለ። ጨካኝ ነው የሚያደርጋቸው። In the last days ሰው ጨካኝ፣ በመጨረሻው ዘመን ሰው ጨካኝ ስለሚሆን ነው ለኪዳን አይራራም። በእውነት ነው እኮ፣ አይገርምም? ለልጆቹ አይራራም። ለሚሰራበት መስሪያ ቤት ለድርጅቱ አይራራም። ጨካኝ ነው ሰው። ጨካኝ ሲሆን በነገራችን ላይ የማይደፈሩ መንገዶችን እየረገጠ ይሄዳል። ጨካኝ እኮ ማለት ምን ማለት ነው? እያወክ አእምሮህን ደፍነህ አይደል? በድፍረት በነገሩ ላይ ስትራመድ ጨካኝ ነው ይባላል ሰው። ግን ጨካኝ ነህ ሲባል እኮ ሰውየው በ normal ሕሊና የማይራመደውን ነገር ይራመዳል ማለት ነው አይደል? ሕሊናውን ደፍኖ ውስጡ የሚጮኸውን ድምፅ ዘግቶ የሚፈልገውን ሐሳብ ብቻ ለማድረግ መራመድ ይችላል ማለት ነው። ጨካኝ ነው ማለት። ጨካኞች ይሆናሉ አለ in the last days። ጨካኝ ነው የሚሆነው ሰው። በሰው ነፍስ ላይ ይጨክናል ሰው። በዓለሙ ስትመለከቱት በቅርብ ጊዜ ራሱ በምድሪቱ ላይ በሚፈጠሩት ቀውሶች መካከል ሰው እንዴት እያደረጉ ሲገሉ እንደነበር ስታዩ በቃ ሰው ከህሊና እንደወጣ። እናንተ አሁን እኛ ስታዩት የሚያዞራችሁ ነገር እነሱ ይፈጽሙታል ፊት ለፊት።
ጨካኞች ይሆናሉ አለ ሰው። አራተኛ መልካም የሆነውን የማይወዱ ይሆናል። ምን አይነት እኔ ይደንቀኛል። መልካም የሆነውን አይወዱትም። መልካም የሆነውን የማይወዱ፣ መልካም የሆነውን የማይወዱ ይሆናሉ። 15ኛ ምን ይላል? ከዳተኞች ይሆናል። ከዷቸዋል። ቅድም ስለተናገርኩት ባልደግመው ደስ ይለኛል። ምክንያቱም ከሃዲ ይሆናል ሰው in the last day በጣም ያስጨንቃል። ሰው ሰውን ይክዳል። መሪ ተመሪን ይክዳል። ተመሪ መሪውን ይክዳል። ጌታ ባሪያውን፣ ባሪያ ጌታውን ይክዳል። ማለት in the last days a lot of things ነው ያለዋል። ሰው ከዳተኛ ይሆናል። ከዳተኞች ይሆናሉ። 16ኛው በጣም ይገርመኛል። ችኩሎች። እቺኛዋ በጣም እኔ በጣም ነው የምትገርመኝ። በጣም እውነት እኮ ነው። በጣም እውነት ነው። ሰው ለምንም ነገር ጊዜ የለውም። ችኩል፣ ሌላኛው ጊዜኛ reckless ይሆናል። ለምንም ነገር ግድ የሌላቸው እዚህም እዛም እዚህም መያዝ የሚፈልግ ሰው አይታችሁ አታውቁም? ችኩሎች። ችኩል እኮ የሚያደርጋቸው የሆነ ነገር ነፍሳቸው ውስጥ ተረጋግቶ እኮ ስለማይቀመጥ in the last days ሰው ችኩል ይሆናል። እኔ ቴክኖሎጂውም ይመስለኛል። ቴክኖሎጂውም ስላችሁ የራሱ በቃ የዓለም ስርዓት ራሱ ጊዜ የለም፣ ለምንም ነገር ጊዜ የለም። እና ጊዜ ስለሌለን ቶሎ ቶሎ ነው እንግዲህ ሁሉም ነገርና reckless ችኩሎች ይሆናሉ። አንድ መጽሐፍ እያነበብኩኝ ነበር ከዚሁ ሰሞኑን፣ ምናልባት እሱን suggest አደርጋችኋለሁ በ soft copy ካገኛችሁ፣ The Law of Recognition የሚል ዶክተር ማይክ ሙርዶክ የጻፈው መጽሐፍ አለ። በጣም interesting መጽሐፍ ነው። ግን anyhow እዛ ላይ አንድ story ሲናገር አንድ ሰውዬ አለ አገልግሎቴን አይቶ mentor ኤ እንድትሆን እፈልጋለሁ፣ ከስር ሆኜ መሰልጠን እፈልጋለሁ ብሎኛል። ማናጀሮቹን እኮ process አለው ቢባል በዚህ መንገድ ነው ተረጋግተህ ቢባል እምቢ አለ። ማናጀሮቹን እንትን አለ፣ ሞቼ እገኛለሁ አለኝ። በቃ serious ነው፣ አብሬ እንትን ማለት እፈልጋለሁ። ከሶስት ይበል ከ3 ሳምንት ይሁን ብቻ የሆነ በጣም ጥቂት ጊዜ በኋላ ቢሮአችንን ሁሉ አምሶት ወጣል። ሁሉን ነገር አምሶት ወጣል። እንደዛ እኔ መማር እፈልጋለሁ በቃ እኮ ተረጋግተህ በዚህ process አልፈህ ነው ምናምን ብንለው አለ አለ ከሶስት እርግጠኛ ነኝ ሳምንት ነው የጠቀሰው። I wish መጽሐፉን እንደገና እንትን ብለው ግን እኔ ድክውን ያልኩኝ አመሰዋል። እንደውም አለ እሱ ገብቶ የፈጠረውን ኪሳራ እስከዛሬ አይቼው አላውቅም አለ። እሱ ገብቶ የፈጠረውን በቢሮአችን ውስጥ በአገልግሎቴ ውስጥ የፈጠረውን አይነት ኪሳራና ቁስል አይቼ አላውቅም አለ። The largest ነው አለ። በእውነቴ ነው መጽሐፉ ላይ የተጻፈውን ነው የምነግራችሁ። ለምን ሰው በነገራችን ላይ አይረጋጋም። በእውነት ነው የምነግርህ። እንደ ሰው እኔ የእውነት ነው የምነግርህ፣ ሰው በፍጹም ወላዋይ ነው ከምታስቡት በላይ። ለዚህ እንደሆነ ታውቃላችሁ ኢየሱስ የዮሐንስ ወንጌል ምዕራፍ 2 ላይ ሁሉም በሱ አመኑ ይላል። ያደረገውን ተአምራት አይተው ሁሉም በሱ አመኑ ይልና ቀጥሎ የተጻፈው ክፍል ላይ እሱ ግን አይተማመንባቸውም ነበር ይላል። That's the exact word የተጠቀመው። እሱ ግን አይተማመንባቸውም ነበር፣ ምክንያቱም ስለ ሰው ልብ ማንም ሊነግረው አያስፈልገውም ነበርና ይላል። ከዛ ሌላኛው version ላይ ሲጽፍ ሰው ምን ያክል ወላዋይ መሆኑን ያውቃል ይላል። ሰው ምን ያክል አመንኩ ብሎ ነገ እንደማያምን፣ ተባረኩ ብሎ ነገ እንደማይባረክ። እኔ ስንት ሰው አጋጥሞኛል በነገራችን ላይ ሳወያይ እናንተ ሰዎችን ቁጭ አድርጌያቸው አናግሬያቸው my God, my God፣ እኔ እስከ ዛሬ የት ነበርኩ ነው ያልኩት፣ የት ነበርኩ ነው ያልኩት። ህይወቴ ነው በእውነት የተገለባበጠው የተቀየረው።
እና በቃ ከዚህ በኋላ strictly እንትን መማር እፈልጋለሁ። ከዛን ቀን በኋላ አላየኋቸው። ብንደውል ስልካችንን ይዘጉብናል። ምን እንደተፈጠረ እንኳን እኮ አናውቅም። የመጡትም የዛን ቀን ነው፣ ያጣናቸውም የዛን ቀን ነው። እኔ አንድ አይደለም እኮ የምነግራችሁ፣ በእውነት እኮ የዚህን አሁን እኔ ሰውን ዝም ብለህ ምን ብትሉኝ በቃ ብዙ አይቻልም። እና እድንቀማ ምን አድርጎ ነው የሰራነው? ምንድን ነው የተፈጠረው ውስጣችን እላለሁ። አንዳንዴ ሰው በጣም ችኩል ነው። ሀሳብ ለመለወጥ ችኩል ነው። ውሳኔ ለመለወጥ ችኩል ነው። እሺም ለማለት ችኩል ነው። እምቢ ለማለት ችኩል ነው። ለመማል ችኩል ነው። በጣም ብዙ ነገር በስሜት የሚነዳ ሰው ከሆናችሁ ችኩልነት የህይወት መገለጫችሁ መሆኑ አይቀርም። ችኩል ደግሞ ቅጽበታዊ ክህደት ያመጣል። እንደዛኛው ሰውዬ ማለት ነው። ያዙ ይልቀቁኝ ብሎ ገባ። በሁለተኛው ሳምንት ሌላ ታሪክ ፈጥሮ ወጣ። ችኩልነት የክህደት ደጅ ነው። ወደድንም ጠላንም ሰዎች ከሃዲ እንዲሆኑ ያደርጋቸዋል። ችኩል ሰዎች ከሃዲዎች ናቸው። ጳውሎስ ሲናገር ለዚህ ነው እንደ ዓለማዊ ልማድ አዎን አዎን በኋላ ደግሞ አይደለም አይደለም እንደሚሉ አይደለንም አለ። ዓለም እንደዛ ናት። እሺም ይልሃል እምቢም ይልሃል። ለመሰለ ሰው በጥርጣሬ የተሞላ ፍጥረት ስለሆነ አሁን በነገርከው information አሁን ያለውን አዎ ይልህና በኋላ ሰዎች በሚነግሩት information አይ ይልሃል። ለምን አቋም የለውም? የጸና የህይወት ስርዓት ስለሌለው የሰው ልጅ ችኩል ነው። ለሁሉም ነገር ችኩል ነው። የተረጋጋ ነገር የለውም። አንድ ጊዜ ከስንት ዓመት በፊት ቆይቷልና አንዲት እህት አገኘችኝ። ከዛ አወራኋት። ያን ጊዜ እንደውም church እንትን ስላልነበረን ቁጭ ብለን ካፌ ውስጥ ተነጋገርን። እኔ አለችኝ በህይወቴ ብዙ ነገር አሳልፌያለሁ፣ 17 church ሄጃለሁ አለች። 17 church ውስጥ ሄጄ አውቃለሁ። አሁን ስንተኛሽ ነው እኛ ጋር ስትመጪ አልኳት። አሁን 18 ይመስለኛል የሚሆነው አለች። በእውነት የነገርኳችሁ ቁጥር ትክክለኛው ቁጥር ነው። ከዛ የሆነ ነገር ያገኘው ይመስለኛል አለች። እኔንም እግዚአብሔር ረዳኝ፣ ያገኘች እንዳልመሰለኝ ተሰማኝ። ለምን 17 ስትል ያው እኛ 18 እንሆንና ሌላ ሰው ደግሞ 19 ሆኖ ይቀጥላል። Obviously እኔ smart ስለሆንኩ እዚያ አላስቀራት የሆነ የህይወት change ካልመጣ በስተቀር። ከዛ ብዙ ሰው treat እንደማያረጋት በጣም ብዙ ሀዘን በቃ የተለያየ ነገር አወራችኝና በእውነት ነው የምላችሁ ከዛ በኋላ አላየኋትም። ቀጥላ አልመጣችም። በቃ ሰው እንደዚህ ነው የምላችሁ። ብዙ case ልነግራችሁ እችላለሁ፣ ግን ሰው እንደዛ ነው። በጣም ሰው ችኩል ነው። ተረጋግቶ እስቲ ልመርምረው፣ እስቲ ነገርን ልፈትሽ፣ ነገርን እስቲ ትክክል ነው ትክክል አይደለም፣ እውነት ነው እውነት አይደለም፣ ለመፍረድ ችኩል ነው። ሰውን ለመውቀስ ችኩል ነው አይደል? ለመጥላት ችኩል ነው። በጣም እኮ የሚደንቅ ነገር እኮ ነው። አሁን የመጣውን መንግስት ስንት ሚሊዮን ህዝብ በወጣ በሶስተኛው ወር ስንት ሚሊዮን ህዝብ አደባባይ ላይ ቆሞ አይደል በጣም appreciate አድርጎ እንትን ያለ ሰው ከስንተኛው ወር በኋላ ነው? እንደውም ከጸግሽ ጋር እያወራን ነበር። በስድስተኛው ወር ይመስለኛል። የት አለ ለውጥ ብሎ የሚል ሰው አለ። 6 ወር አይደለም ሀገር አንተ ቤትህን ቀይረሃል፣ ቤትህን ጠርገሃል። በዛ መካከል ለውጥ እንኳን ተወው፣ ሌላው የእውነት እኮ ጓሮ ተክለሃል የሆነ ነገር አንተ ምን አምጥተሃል? ሀገር ነው ከተሸከምነው። በጣም ሰው ችኩል ነው። በነገራችን ላይ በጣም ችኩል ነው። ስራ በጀመረ በሶስተኛ ወር እኮ ደሞዝ አይጨመርም እንዴ ይላል እንዴ። ምን እንደሚፈልግ ሰው አታውቁም። የእውነቴን እኮ ነው የምነግራችሁ። በጣም ሰው the last days image ነው። ለሁሉ ነገር ከሃዲ ያደርጋቸዋል። ችኩል ሰው ከሃዲ ነው። ችኩል ሰው ግንኙነት ይሰብራል። ትዕግስት የለውም። Thank God አብርሃም እኮ የሚያስደንቅ ምሳሌ ነው። አሜን አሜን አሜን። አብርሃም እኮ ሚስቱን ስንት ዓመት ነው የጠበቀው? ሀበሻ እኮ ይተርታል አይደል? የቆየ ከሚስቱ ይወልዳል ብሎ ተረት አለው። ከአብርሃም የወሰደው ብዬ አስባለሁ። ያው ሴሜቲክም ስለሆነ ከአብርሃም የወሰዱት ይመስለኛል። ያው በጣም ሰው ችኩል ነው። በነገራችን ላይ የመጨረሻ ዘመን ምልክቶች ናቸው። ከሃዲ ነው የሚያደርገው ሰው ነው። ወላዋይ ነው የሚያደርገው። ማንም ሰው ሰውየውን እንዳያምነው ነው የሚያደርገው። ያልተረጋጋ ስለሚሆን ሰውየው ለምንም ነገር አይታመንም። ስለማይታመን ግንኙነት ለመመስረት ይቸገራል። ለሱ በረከት የሚሆን ነገር ያጣል። የከበረ ነገር አግኝቶ ህይወቱን የሚለውጥ ደጅ እግዚአብሔር ሰጥቶት ችኩልና ያልተረጋጋ ስለሚሆን መንገዱን ቀይሮ ሌላ ነገር ውስጥ ይገባል። የህይወት ምዕራፍ ይጠፋበታል። እግዚአብሔር ያገናኘውን የበረከት ደጅ ዘግቶ በእርግማንና በጠፋ የህይወት ስርዓት ውስጥ ይማቅቃል። ለምን? ችኩል ነው። ምንም ነገር እጁ ላይ ቢሰጠው በተረጋጋ መንፈስ ያንን ነገር አዳብሮ ግንኙነቱን አጠንክሮ የህይወት አቅጣጫውን ማቅናት አይችልም። አብርሃምና ሎጥ አብረው ሲወጡ የወጡት አብርሃም ሎጥን ጠርቶት ነው። እግዚአብሔር አብርሃምን ለሎጥ በረከት አድርጎ ሰጥቶታል። አብርሃም ና እንውጣ ብሎ ስለጠየቀው ነው። አብርሃም ነው የበረከት ምንጭ የሆነለት። የአብርሃም ግንኙነት ነው የሎጥን በጎችና ሀብቶች ሁሉ ያካበተበት ምክንያት። አንድ ቀን ባሮቹ ከአብርሃም ባሮች ጋር ተጣሉ። በጥሉ መካከል አብርሃም option አቀረበ። ምን የሚል? እኔና አንተ ወንድማማች ነን፣ መጣላት የለብንም፣ ሰላም ነው መሆን ያለብን። አብርሃም ይሄንን platform ያቀረበው scenario ውን ብትገመግሙት ወይም የተፈጠረውን ክስተት ብትገመግሙት አብርሃም ለመታረቅና አብሮ ለመኖር የሆነ ነገር ሞክሯል ማለት ነው። ያልሞከረ ሰው ከምንጣላ ብንለያይ ይሻላል በሰላም የሚለውን ምርጫ አያመጣም። የምታመጡት መጀመሪያ ለመስማማት ትሞክራላችሁ። መንገድ ካለ ብላችሁ አብረን እንኑር ትላላችሁ። ሰውየው ግትር ከሆነ ግን ሳንጣላ እንለያይ ብሎ ሁለተኛውን option አቀረበለት። ያለምንም ማመቻመች ይሻላል ወይ ምናምን የሚል ጽሑፍ አታገኙ። ይሄንን እንደነገረው አይኖቹን አቀና ይላል። የሎጥን የህይወት ታሪክ ሄዳችሁ መርምሩ። ሎጥ የህይወት ጉዞውን ሁሉ ነው ያበላሸው። ሁሉ destiny ው ነው የጠፋው። በአብርሃም እንዳልተባረከ የዘመኑ ፍጻሜ እሱና ልጁ በዋሻ ነው የኖሩት፣ ያላቸውን ሁሉ አጥተው። ለምን? አብርሃም የሚባል የበረከት ሰው ሰጥቶት ነበር። ተባርኮ ለበረከት የሚሆን ሰው እጁ ላይ ገብቶለት ነበር። እድል አግኝቶ ነበር። እኔ እደነቃለሁ። አብርሃምን የሚያክል ሰው እግዚአብሔር እድል ሰጥቶት ነበር። ግን አብርሃም ማን እንደሆነ ማስተዋል አልቻለም። አብርሃም ምን አይነት ሰው ለሱ እንደሆነ ማስተዋል አልቻለም። ለግንኙነቶችን የምታክል ዋጋ አልከፈለም ጠብ ሲፈጠር። አንዳንድ ሰዎች ለአንዳንድ ግንኙነት እቺን የምታክል ዋጋ የማይከፍሉበት ምክንያት ሰውየው ማን እንደሆነ አያውቁም። ያገናኛቸው ሰው ለህይወታቸው ፍጻሜ ማን እንደሆነ ስለማያውቁ አቃለውና አራክሰው ከዛ ሰው ይለያሉ። ከዛች ሰዓት ጀምሮ የህይወት አቅጣጫቸው ይበላሻል። ከዛች ሰዓት ጀምሮ እኔ ህይወታቸው እንኳን አስቸጋሪ ሁኔታ ውስጥ ገብቶ ግን አልላቀቅም ብለው አጥብቀው ግንኙነታቸውን ይዘው ታሪካቸው የተለወጠ ሰዎች አውቃለሁ። ይኸውላችሁ ሎጥ ሚስቱን አጥቷል፣ ንብረቱን ሁሉ አጥቷል። ከዛ ዋሻ ውስጥ ኖረ ይላል። ዋሻ፣ እሱና ልጆቹ ዋሻ። አብርሃምስ እጅግ ተባረከ ይላል መጽሐፍ ሲናገር። ከዛስ ለልጁ ማወረሰ ይላል። ሎጥስ ምን ያውርስ? ዋሻ አታውርስ። ባዶውን ነው የቀረው። ታምኑኛላችሁ? ሎጥ ባዶውን ነው የቀረው። I wish ይሄ ሰው እንዴ የተገናኘሁት ሰው ማን ነው የሚለውን ቢያቅ ኖሮ። ትልልቅ የእግዚአብሔር ሰዎችን አይታችሁ ታውቃላችሁ? የሆነ ዘመን ላይ አብረዋቸው ነበሩ። አይታችሁ ታውቃላችሁ? አሁን ቴሌቪዥን ላይ ታዩዋቸዋላችሁ። አብረዋቸው ነበሩ፣ ሲያገለግሉ ሲተጉ ታዩዋቸውና የሆነ ቀን አጣችኋቸው አታውቁም? ከዛች ቀን ጀምሮ ሰዎቹን አታውቋቸው። ከዛች ዕለት ጀምሮ ሰዎቹን አታውቋቸው። Find them። እኔ በነገራችን ላይ የምመረምራቸው ሰዎች አሉ። እስቲ find them። በእውነት ነው የምላችሁ፣ ስማቸው ነው አብሮ የሚጠፋው። እሺ እኔ ዋሽቼ ከሆነ ወይም ተሳስቼ ከሆነ መርምሩ። የምታውቋቸው ትልልቅ የእግዚአብሔር ሰዎች ጋር አብረው ሲያገለግሉ የነበሩ ሰዎች ከዛ መልካ እንዴ ሰውዬ የምትሉት አለ፣ እንዴ አትሉም ነበረ አብሮ ቢኖር ኖሮ።
እድል ተሰጥቶት ነበረ፣ platform ተሰጥቶት ነበረ። ግን በጣም ብዙ ሰው ከሃዲ ነው። ስማቸውን አታገኙትም፣ ምንም ምንም መኖራቸውንም አታውቁትም። ከዛ በኋላ ለምን ሰው connection ን ይንቃል? አንድ ጊዜ Apostle ዘላለም ምን አለ? ከቤኒሂን ጋር keyboard የሚመታ ሰው ነበር አለ። እና አንድ ጊዜ ጥያቄ ጠየቁት። ለ20 ዓመት አብረኸው አገልግለሃል። 20 ዓመት ሙሉ አብሮት ነው እየዞረ ወንጌልን የሚያገለግል። እሱ በዝማሬ ያገለግላል፣ keyboard በመምታት ማለት መሳሪያ በመጫወት። ከዛ ጥያቄ ጠየቁታል። ይህን ሁሉ ጊዜ አብረህ ስትሰራ የምትሰራበት ምክንያት ማለት አንተ ያመንክበት ምክንያት ምንድን ነው? እንዴት ወደ ሌላ ቦታ አልሄድክም? እንዴት የራስህን መንገድ አልተከተልክም? ምናምን ብለው ጠየቁት። መልሱ ነው የገረመኝና አንዳንድ ጊዜ እግዚአብሔር በሕይወት የሚያመጣቸውን ሰዎችና የምትገባበትን ክልል ደግመህ አታገኘውም ያለ እነሱ አለ። ደግመህ አታገኘውም፣ ያንን realm አታገኘውም ያለ እነሱ። እውነት ነው። By the way, I wish ሎጥ ያን ቀን ነቅቶ ቢሆን ብዬ አስባለሁ። አንዳንድ ሰዎች እግዚአብሔር ሎጥን ከአብርሃም መለየት ፈልጓል ብለው ያስባሉ። እሱን ትንቢታዊ በሆነ መንገድ ልታስተምሩ ትችላላችሁ። መጽሐፍ ቅዱስ ግን እንደዛ አይልም። እግዚአብሔር የትኛውን ቦታ ላይ ሲናገረው አታገኙም። ሎጥን ለምን አስከተልከው ብሎ እግዚአብሔር አብርሃምን ሲናገረው አታገኙትም። ግን ሎጥ ያችን ቀን ያጣበት ቀን ላይ ነገር ሁሉ ተበላሸ። ሰው ችኩል ነው። በግጭት ቀን ችኩል ነው። ስራ ቦታ ካለቃው ጋር እንደተጋጨ በሁለተኛው ቀን የለም። መጽሐፍ ሲናገር መክብብ ላይ ምን ይላል? አለቃ በተቆጣ ጊዜ ስፍራህን አትልቀቅ። What a wisdom! ስፍራህን አትልቀቅ ይላል። ለምን? Restore ያደርግልሃል። ጥበብ ነው፣ አሳያችኋለሁ። መክብብ ላይ አለቃ ሲቆጣ ስፍራህን አትልቀቅ ይላል። አንዳንድ ሰው ስፍራውን አለመልቀቅ አይደለም፣ ሰውየውንም ማስለቀቅ ነው የሚፈልገው። There are scriptures፣ የእግዚአብሔር ቃል የሚያስተምራቸው እውነቶች አሉ። ዳዊትን እያጠናን ነው አይደል? የህይወት ስርዓቱን አሁን እያጠናን ነው። እስቲ መርምሩ። ከቤተ መንግስት እኮ የሸሸው በቃ የመጨረሻ ነፍሴን ሊገል ፈልጓል ብሎ እንጂ እኮ አደጋ ላይ እንደሆነ እንኳን እያወቀ አብሮት ይኖራል። እንደ ጠላው እያወቀ፣ እያሳደደው እንደሆነ እያወቀ፣ ሊገለው እንደሚፈልግ እያወቀ ዳዊት እኮ የመጨረሻ ላይ የሸሸው እኮ በቃ ማለት ይግደለኝ አይግደለኝ የመጨረሻ በቃ ምንን optionless ስለሆነ ነው የወጣው። በነገራችን ላይ ዳዊት ፈልጎ አይደለም የወጣው፣ ነፍሱን ለማዳን ነው የወጣው። ለምን? ሰውየው የማይመለስ እንደሆነ ገባው እንጂ እስከ መጨረሻ ድረስ ጦር ወርውሮብህ ድጋሚ አንተ እዛ ቦታ ስራ ትሰራለህ? ዳዊት እኮ ማለት ጦር ወርውሮበት ስቶት አምልጦ ከወጣ በኋላ ተመልሶ መጥቶ ያገለግለዋል። እኔ ይደንቀኛል። Check your scripture፣ መጽሐፍ ቅዱሳችሁን እዩት። ለምንድን ነው ብላችሁ አትጠይቁም? ያንን realm የሰጠው እግዚአብሔር ነው። ሰውየው ክፉም ይሁን አይሁን ያንን ግንኙነት በዘፈቀደ ማጥፋት አይፈልግም። ጦር ብሎ ጦር ከዚህ በኋላ እዛ ቦታ እግሬ የሚረግጠው ስለምንድን ነው? ሳተኝ እኮ፣ ጌታ ባያድነኝ ኖሮ ሞቼ ነበር እኮ፣ ድጋሜ እግሬን እዛ አልረግጥም ምናምን ብሎ ቢሄድ ብላችሁ አታስቡትም? አልሄደም፣ አልሄደም። መጽሐፍ ቅዱስ እንደዛ አይናገርም። ለምን? ግንኙነት ውስጥ አንዴ ከለቀቅከው ለዘላለም የማታገኛቸው cost ኦች አሉ። አንዴ የፈታኸው ቀን ደግመህ የማታገኛቸው በረከቶች አሉ። በጣም ብዙ ሰው careless የሚሆነው ለዚህ ነው። Who is he? እሱ ማን ስለሆነ ነው ብሎ ፈንግሎ ይሄዳል። ያቺ ቀን ነገሩ ትበላሻለች። አንድ ወንድም post ያደረገውን እንትን አይቼ ገረመኝና እሱ ሲጽፍ ስለ loyalty፣ ስለ ታማኝነት ጻፈና ምን አለ? የፌስቡክ ባለቤት ማርክ ዙከርበርግ ነው መሰለኝ ስሙ አይደል? የመጀመሪያ ጊዜ ፌስቡክ እንትኑን ሲሰራ አለ አብረውት የነበሩ አራት ሰዎች ነበሩ። ከዛ አብረን እንስራ ብለው ሲለምናቸው ሁለቱ ቀሩ አለ። ሁለቱ ቀሩ ብቻ የሆነ ሁለቱ ወጡ መሰለኝ ካልተሳሳትኩ። ብቻ ዋናው የገረመኝ point ልንገራችሁ። ሰውየው ሲጽፍ ምን ብሏል? የሚሰማውን ስሜት አስበሃል አሁን ይላል። ገና ሲጀምር ተራ ነገር አድርገው ቆጥረው ነው ሁለቱ ትተው የራሳቸውን ስራ ለመስራት የሄዱት። ሁለቱ ግን አብረንህ እንሰራለን ብለው ተጣበቁ።
Destiny ያቸው ተቀየረ። ይገባችኋል? እዛች ጋር ቢፈቱትስ ኖሮ destiny ያቸው አይቀርም ነበር። ሌላ ሰው ነገ ምናልባት እንማራለን በደንብ። ሩትን አይታችኋታል? ሩት እኮ ማለት አብራት የነበረችውን መበለት የነበረችው ሌላኛዋን እኮ፣ የኑኃሚን ልጆች ሁለት ናቸው። ሁለቱም ነው የሞቱባት፣ ባሏም ነው የሞተው አይደል? አንደኛዋን አብረው ወደ ይሁዳ፣ እግዚአብሔር ይሁዳን እንደጎበኘ በሰሙ ጊዜ እንሂድ ተባባሉ ይላል። ጉዞ ጀመሩና መሃል ላይ ልጆቼ ሆይ ስላደረጋችሁልኝ በጎ ነገር እግዚአብሔር ይባርካችሁ። እኔ እንደሆነ ከዚህ በኋላ ልጅ አልወልድም፣ አርጅቻለሁ። ከኔ ዘንድ ምን ታገኙና እኔን ትከተሉኛላችሁ? ወደ ገዛ ወደ ሞዓብ ምድር ተመለሱና እዛ ሄዳችሁ ሚስቶችን ምንድነው ባሎችን አግቡ፣ ልጆችም ውለዱ፣ ደስ ይበላችሁ። ለእኔ ስላደረጋችሁልኝ በጎነት ግን እባርካችኋለሁ አለቻቸው። አንደኛዋ ይሄንን ስትሰማ ይላል ሳመቻትና አልቅሳ ጥላት ሄደች ይላል። ኑኃሚን ግን ማነው ሩት ግን ተጠመጠመችባት ይላል። ከዛስ መጽሐፍ ሲናገር እንደዚህ ይላል፣ አምላክሽ አምላኬ፣ ሕዝብሽ ሕዝቤ፣ በምትሞችበት እሞታለሁ፣ በምትኖሪበት እኖራለሁ አለቻት። እስቲ የሩትን ፍጻሜ ንገሩኛ። የሩትን ፍጻሜ ንገሩኝ። ሊንግሮስ ፓታዲያ የባለጠጎች መንደር የባለጠጋ ሚስት እኮ ነው የሆነችው። የቦኤዝ ሚስት እኮ ነው የሆነችው። Not only that፣ የኢየሱስ ክርስቶስ የእናቶች ግንድ ሲጻፍ ከአራቱ ሴቶች መካከል ሩት አንዷ ናት። ያን ቀን ለኑኃሚን ያሳየችውን ታማኝነት ባታሳይ ኖሮ የዛችኛዋ ሴት ዕጣ ፈንታ የእሷ ዕጣ ፈንታ ይሆን ነበር። ይሁት ግንኙነት የት እንደሚያደርሳችሁ። በቃ እኔ የበላሽውን እበላለሁ፣ የሞትሽበት እሞታለሁ፣ አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል፣ እኔ ካንቺ አልለይም ብላ አንገቷ ላይ ተጠመጠመች ይላል። ኑኃሚን እንደ ቆረጠች ስላወቀች ፈቀደችላት ይላል። በጣም የሚገርማችሁ ግን የነበሩበትን situation ብታዩት ለመከተል የማይመጥን ነው። የማይመጥን ማለት እንዴ ባሏ የሞተባት፣ ሁለት ልጆቿን ያጣች፣ ምንም ነገር የሌላት ሴትን ነው እኮ እከተላለሁ የምትለው። መራራ ነው ህይወቴ ያለችውን ሴት እኮ ነው እከተልሻለሁ የምትላት። ለምን? You don't know your loyalty ነገ ምን እንደሚወልድ። You don't know your loyalty ነገ ምን እንደሚወልድ። You don't know the people that you follow ምን እንደሚወልድ ነገ አታውቁትም። እግዚአብሔር በህይወታችሁ ያመጣቸውን ሰዎች ዛሬ ምንም ላይኖራቸው ይችላል። የተከተላችኋቸው ቀን ግን የሆነ ቀን ልዩነት ይሆናል። ግንኙነት እጅግ precious ነው። ያቺ ቀን አንደኛዋ ወደ ሞዓባውያን ስትመለስ፣ ሌላኛዋ ሩት ደግሞ ከኑኃሚን ጋር ተከትላ ሀገሯ ስትገባ የዛችኛዋን ስም ከዛ በኋላ አታገኙትም። የትኛውን ቦታ አታገኙትም። ሩትን ግን እስከ ዛሬ ታገኙታል። መጽሐፍ ሆና የገባች ሴት ናት። መጽሐፈ ሩት ራማንቴላ መጽሐፍ ሆና ገባች። የኢየሱስ ግንድ ሆነች። ታምኑኛላችሁ? የዳዊት ዘር ነች። ዳዊትን የወለደውን የዳዊት አባት የሆነውን የእሴይን አባት የወለደች እሷ ናት። የነገስታት ዘር ነው የሆነችው። ማኩዛ ፕሮቬኒያ የኢየሱስ ግንድ ውስጥ ትጠራለች እናቱ ተብላ፣ ያውም የአህዛብ ዘር የነበረች። You don't know how relationship can change your life። ለዚህ ነው በክፉ ቀን የቸኮላችሁ እንደሆነ፣ በክፉ ቀን የቸኮላችሁ እንደሆነ፣ ሰው ባዶ መሆኑን አይታችሁ የሸሻችሁ እንደሆነ፣ ሰው መጎዳቱንና እያነከሰ መሆኑን ታሞ መሆኑን አይታችሁ የሸሻችሁ እንደሆነ ያን ቀን ኪሳራ ይሆንባችኋል። ታማኝነት ማጣታችሁ፣ መቸኮላችሁ ለውሳኔ ብዙ ነገር ዋጋ ያስከፍላችኋል። Thank you Jesus። ችኩሎች ይሆናሉ ሰዎች፣ ችኩሎች in everything ችኩል። የሩትን ታሪክ አብረን ነው የምናነበው። ተአምረኛ ታሪክ ራሱ መጽሐፉ ራሱ ይደንቀኛል። ስለ ግንኙነት እኮ ነው ታሪኩ የሚያወራው። በእውነቴ ነው እኮ የምነግራችሁ። All in all ስለ ግንኙነት ጥበብ ነው የሚያወራው። ሃሌሉያ። ሰዎች church ለመቀየር፣ አገልጋዮቻቸውን ጥሎ ለመሄድ፣ አብረው የሚያገለግሉትን ቡድን ጥሎ ለመሄድ አንዳንዱ ድጋሚ አያስብም። ችኩል ነው ለመወሰን። ማዝነው በምን እንደሆነ ታውቃላችሁ? የሆነ ቀን ግን አዝናለሁ። የሆነ ቀን አለ፣ ቀን ይመጣል። አይተህ ያ ቦታ እኔ ነበርኩ የምትልበት ቀን ይመጣል። በእውነቴን እኮ ነው፣ ቀን ይመጣል። ያ ቦታ እኔ ነበርኩ እኮ እዛ ቦታ መሆኑ የምትልበት ቀን ይመጣል። ቢሾፕ ዴቪድ ኦዬዴፖ ሚስታቸውን ሲያገቡ ታውቃላችሁ?
እኔ ጫማዬ ስለሚቀደድ መንበርከክ የማፍር ሰው ነኝ ይላሉ። የተቀደደ ጫማ ነው ማድረገው፣ ምበላው የለኝም። ከዛ ደግሞ ሜካኒክ ነኝ፣ ፖሊቴክኒክ ነው የጨረስኩት። ሚስቴን ላገባት ሲሄድ እኔ የጌታ ነኝ፣ ጌታ ሂድ ያለኝ ቦታ ሁሉ ሄዳለሁ፣ እኔ ባሪያ ነኝ፣ የእግዚአብሔር ባሪያ ነኝ። በሕይወት ዘመንሽ ሁሉ ከኔ ጋር ለመኖር ትፈልጊያለሽ አሏት። እሷ ደግሞ ዲግሪዋን የጨረሰች ሴት ናት። አዎ፣ የምትሆንበት ሁሉ ቦታ ሆናለሁ፣ አብሬህ እኖራለሁ፣ አብሬህ እሞታለሁ፣ አዎ ቃል ገባለሁ አለችኛል። ደብዳቤ ለጌታ የጻፉትን ደብዳቤ ይዘው መጥተው ነው የነገሯት። ያን ጊዜ ጫማው የተቀደደውንና የሚበላው ያጣውን ዴቪድ ኦዬዴፖ ያገኘች ሴት ዛሬ ማናት ነው ጥያቄው። ያ ዛሬ ማናት ያቺ ሴት? ፌይዝ ኦዬዴፖ እ ዛሬ በዓለማችን ቁጥር 1 number one፣ እሱን የሚያክል ፓስተር የለም ታውቃላችሁ። በሀብት ዴቪድ ኦዬዴፖን የሚያክል አሁን 106,000 ህዝብ የሚይዝ stadium size church እየተገነባ ነው እዛ፣ Legacy the Ark የሚባል። የእሱ ሚስት ናት ልል ፈልጌ። ፌይዝ ኦዬዴፖ relationship she cost ታምኑኛላችሁ? እሷን የሚያበሉት አጥተው ብዙ ጊዜ መስክሬዋለሁ። ስለምደነቅበት አሁንም መሰክረዋለሁ። የልጃቸውን ሴሪፋም በልተዋል። ማበላት አጥቼ ብለው። አየ እንዲህ አይነት ታማኝነት ውስጥ አልፈው ነው እኚህ እናት አሁን የብዙ ትውልድ እናት ናቸው። ፌይዝ ኦዬዴፖ ማለት giant ሴት ናቸው። ብዙ መጽሐፍቶች ጽፈዋል ራሳቸው ባለቤታቸው። ልጆቻቸው ዶክተሮች ናቸው፣ አገልጋዮች ናቸው። You don't know somewhere ያገኘሽው ሰው አንቺ ብር የለውም፣ የሆነ ነገር የለውም፣ የሆነ ነገር የለውም ብለሻል። You don't know his destiny. You don't know. አታውቂውም ማን እንደሆነ አታውቂውም። ለአይን ነገ የምትመኚው ሰው ሊሆን ይችላል። አይኖችሽ ተከፍተው የግንኙነትን ጉልበት የማታስተውይ ከሆነ ለአይን የማታገኚው ሰው ሊሆን ይችላል። ለአይን you lose። በጣም giant giant የሆኑ ነገሮችን you lose። ግንኙነትን ሰው መተርጎም አይችልም። ሩት ጀግና ሴት ናት። ታማኝ ሴት ናት። አሜን፣ አሜን፣ አሜን። ታማኝ ሴት ናት። ቦኤዝ ራሱ እኮ my God ከምራትሽ ጋር ሆነሽ የነበርሽውን ያደረግሽላትን በጎነት ሰምተናል ብሎ እኮ ነው የወደዳት። የድሮ የከፈለችውን ዋጋ እኮ ነው የወደደው። ታውቃለህ? በድሮ ዘመን የከፈለችውን ዋጋ ወዶት ነው። ሰምቻለሁ አለ። የከፈልሽውን ዋጋ ያደረግሽላትን በጎነት ሰምቼ ተደንቄያለሁ። ከኔ ቀድሞ የሚቤዥሽ ሌላ ሰው አለ። እሱ ያልያዘሽ እንደሆነ ግን አትጠራጠሪ፣ የኔ ነሽ አለ። ላንግሮስ ፓታኒያ እ You don't know how your destiny can change in relationships. በግንኙነቶች ውስጥ ህይወትህና ታሪክህ እንዴት እንደሚቀየር አታውቀውም፣ አታውቀውም። ችኩሎች ናቸው። Oh, thank you, Jesus. 17 በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ አይደል? በከንቱ በትዕቢት የተወጠሩ። በትዕቢት ስትወጠር እኮ ምን እንደሚያደርግ ታውቃለህ? መኪና የለው፣ ቤት የለው። እኔ አሁን እሱን ላገባ ነው ደግሞ ከእሱ ጋር ሆኜ ልማቅ፣ ህይወቴን መከራ ላብላው እንዴ ምናምን አልገባሽም እንጂ ትዕቢት ነው እሷ ነው። You think yourself big። የሆነ ቀን በቲቪ የምታየው ሰውዬ እሱ ሰውዬ ነው። የሆነ ቀን የምታየው ሰውዬ እሱ ሰውዬ ነው። You think you are በጣም big። በጣም በትዕቢት የሚወጠር ሰው ሁሉ ግንኙነት ያፈርሳል። ትዕቢተኛ ሰው ግንኙነት ያፈርሳል። ለምን? You think yourself high፣ በጣም ግዙፍ እንደሆንሽ ነው ራስሽ የምትቆጥሪው። You think yourself big። ስለዚህ ሰውየውን ስለምትንቂው ወይም የሆነን ሰውዬ ከነሱ ጋር ቢዝነስ ልሰራ፣ they are too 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 small, too small, too small, too small። ነገ ይገዛሻል። ያንቺን ቢዝነስ ይገዛዋል። ለዚህ እኮ ነው በጣም ብዙ ሰው የሚሸወደው። አንድ ጊዜ Archbishop ዱካን ዊሊያምስ ትልቅ አባት ናቸው፣ የብዙ ትውልድ አባት ናቸው። ምን እንዳሉ ታውቃላችሁ?
ትንሽ ሆኖ ዳጊ ዋርድ ሚልስ እኔ ጋር መጣ አሉ። ዳጊ ዋርድ ሚልስ፣ imagine Bishop ዳጊ ዋርድ ሚልስን፣ 4000 ምናምን ቤተክርስቲያን የተከለ ሰው፣ ወጣት የወጣት fellowship እየመራ አግኝቼው የእግዚአብሔር መንፈስ ምን አለኝ? ይሄንም ብላቴና እንዳትንቀው አለኝ አሉ። ከዛች ቀን ጀምሬ እንደ ትልቅ ሰው ነው ማየው አሉ። አሁን ታዲያ ሳየው በጣም ነው፣ እሱ አባቴ ይላቸዋል፣ እደነቃለሁ ይላል። 4000፣ you don't know፣ የሆነን ሰውዬ የሆነ ዘመን ላይ አግኝተዋል ማለት ባዶ ነው ማለት አይደለም። እሱ ሰውዬ you don't know destiny ህን እንዴት እንደሚቀይር። ለዚህ ነው የእግዚአብሔር መንፈስ ከሌለብህ፣ ያገኘኸው ማን እንደሆነ የማታውቅ ከሆነ፣ ያ ግንኙነት ታሪክህን የሚቀይር ግንኙነት፣ አንተ ግን ባዶህን ትቀራለህ የሆነ ዘመን ላይ። የግንኙነት እድሎች ደግሞ በጣም የሚደንቃችሁን ነገር ልንገራችሁ፣ ዘመን ያልፍባቸዋል። ለዚህ እኮ ነው ነህምያ ዛሬ አብሮን የሚሰራ ካለ እድል ፈንታ አለው። እምንጨርሰው ያልመሰለው፣ ይሄንን ፕሮጀክት ጀምረን የምንፈጽም ያልመሰለው ሰው ግን ነገ ግን ከዚህ ነገር እድል ፈንታ የለውም። ከዚህ ነገር እድል ፈንታ አይኖረውም የጨረስነው እንደሆነ። እሱ ደግሞ ነህምያ እርግጠኛ ነው እንደሚጨርሰው እና ገና ተፈጽሞ ስለሚኖራቸው እድል ፈንታ ይተረጉምላቸዋል። እሱ እነሱስ ጭራሽ ይቃወሙታል። አንዳንዶቹ ይነሱበታል። የጨረስን እንደሆነ ግን ይሄ ሰው እድል ፈንታ የለውም። አብሮን አይቆጠርም ማለት ስሙ አይነሳም፣ እግዚአብሔር አያውቀውም፣ ርስት አይሰጠውም። ሌጋባታንዶ ራባሺያ ሃሌሉያ። በጣም ሰው ልቡን ትልቅ አድርጎ ራሱን ከቆጠረ ግንኙነት ይቋረጥበታል። ይሄን ታውቃላችሁ። ትልቅ በቃ በትዕቢት ከተወጠረ፣ በትዕቢት በቃ ከተወጠረ፣ ያለሱ ማንም እንደሌለ ከመሰለው፣ እሱ smart የሆነ ከመሰለው፣ እግዚአብሔር ግን ወደ ደጁ ያመጣለትን ነገር በጣም በሚያሳዝን ሁኔታ ያጣል። ፈሪሳውያን እኮ we are too big፣ እኛ በጣም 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 እኮ የምንደንቅ ሰዎች ነን። አሁን ከናዝሬት ከሚወጣ አንድ ጎረምሳ ጋር ብዙ መዳረቅ የለብንም ብለው እኮ ነው ኢየሱስን ያጡት። ለምን የ30 ዓመት ወጣት ነው። አሁን ከሱ ጋር ትልቅ issue ነው ብለው አላሰቡም። ገና ሌላ ደግሞ ነበረ። አሜን አሜን አሜን። አሳ አጥማጁን ግን የእስራኤል ሁሉ ፈራጅ ነው ያደረጋቸው። ለማንኛውም you don't know the man that you meet somewhere። በመንገድህ እየተሻገረ ዝም ብሎ እንደ ተራ ሰው የመጣውን ሰውዬ አታውቀውም። You don't know ውሃ ጠምቶ ልትቀዳ መጥተህ አጠገብ የተቀመጠው ሰውዬ ማን እንደሆነ አታውቀውም፣ አታውቀውም። ታሪክህንም የከተማህንም ታሪክ የሚገለብጥ ሰው ሊሆን ይችላል። ለዚህ ነው አብርሃም እንግዳ ለመቀበል የነቃ ሰው ነው። ጌታ ነው የመጣው፣ መላእክት እኮ ነው የመጡት ብሎ አይደለም እንግዳዎችን የተቀበለው። ሰውየው ሰው ለመቀበልና connection ለመፍጠር ዝግጁ የሆነ ሰው ስለሆነ ነው። ያን ቀን የሰባውን ፍሪዳ አርዶ፣ ዘይትና ዱቄት ለውሶ፣ መልካምን ምግብ አዘጋጅቶ ያቀረበላቸው ሰዎች ልጅ ሰጥተውት ሄዱ። ልጅ ሰጥተውት ሄዱ። ልጅ፣ ኪዳን ያለበት ልጅ ይስሐቅን ሰጥተውት ሄዱ። ኢየሱስ ጌታ ነው። It changes destiny። ግንኙነት ምን እንደሚወልድ አታውቁም። ለዚህ ነው ኢየሱስ ኢየሩሳሌምን ሲናገር የመጎብኛሽን ወራት አስተውለሽ ቢሆን ኖሮ እኮ ማን ወደ አንቺ እንደገባ እኮ ብታቂ። ይሄ በምንድን ነው የመጣው? በአህያ ተጭኖ። በአህያ ተጭኖ የሚመጣው ያ person ንጉስሽ እንደሆነ ብታቂ፣ መጎብኛሽ ወራት እንደሆነ ብታውቂ ኖሮ እንዴት ያለ እድለኛ ሀገር ነበርሽ፣ እንዴት እድለኛ ነበርሽ አንቺ ኢየሩሳሌም። ግን አላወቀችም። ዶሮ ጫጩቶቿን እንደምትሰበስብ በእቅፎቼ ልሰበስብሽ ነው የመጣሁት፣ restore ላረግሽ ነው የመጣሁት። ግን አላወቅሽም፣ ማን እንደመጣ አላወቅሽም። ስለዚህ ወራቶቹ አለፉ፣ season ኦችሽ አለፉ፣ እድሉን አለፈሽ። ለዚህ ነው ግንኙነቶች የሆነ ዘመን ላይ ሲመጡላ ደግማችሁ አታገኟቸው፣ ደግማችሁ አታገኟቸው። በእውነት ነው እኮ የምነግርህ፣ ደግማችሁ አታገኟቸውም። አንዳንድ ግንኙነቶች ቁጭት ብቻ ነው የሚሆነው። ልክ እንደ ኤሳው አምርሮ ቢፈልጋትም አላገኛትም ይላል ብኩርናው። በቃ he lose. There are connections. Thank you Jesus. 18 ከእግዚአብሔር ይልቅ ተድላን ይወዳሉ። 18ኛው ምንድን ነው የሚለው? ከእግዚአብሔር ይልቅ ተድላን የሚወዱ ይሆናል። My God! ይሄ እንግዲህ ያው ብዙ ሰውን ከእግዚአብሔር ጋር ያጣላ እውነት ነው። ፈታ ማለት ነው የምፈልገው ይላል። እንደዚህ አይነት ነገር መጨናነቅ አልፈልግም። ተድላን ነው የሚፈልጉት፣ እግዚአብሔርን አይደለም የሚፈልጉት አለ። ከእግዚአብሔር ይልቅ ተድላን የሚወዱ ናቸው። ተድላ፣ pleasure፣ መዝናናት፣ መደሰት። አንድ ጊዜ አንዲት ሴት፣ አንድ የእግዚአብሔር ሰው ነውና ወደ ፍቅር ግንኙነት ገቡ። ከዛ ወዳጆች ሆነው አብረው ጓደኝነታቸውን እየቀጠሉ እሱ አገልጋይ ስለሆነ ማገልገል ነው የሚያስበው እና አገለግላለሁ ጌታ እንደዚህ በቃ በልቡ በጌታ ነገር ተይዟል። እኔ ግን እንዴ ለወደፊቱ አውሮፓ ምናምን እየሄድን ምንድነው እንዲህ hike ማድረግ ደስ ይለኛል። የምትነግረውን ነው፣ የእውነቴን ነው የምነግራችሁ። እና እሱ ተቸግሮ መጥቶ አውርቶኝ ነው ይሄን ነገር እንዴት ታየዋል? እና እንትን መዝናናት እፈልጋለሁ እና እንዴ ለወደፊቱ አገልግሎት ብቻ ለህይወታችን እኮ እንደዚህ አይነት ነገሮች ላይ ማሳለፍ ይኖርብናል። መጀመሪያም ልቧ የተማረከው ሰውየው እንትን ስለሆነ ነው። ያው ፊት ለፊት ስለሚታይ፣ አገልጋይ ስለሆነ፣ ሰዎች ስለሚከተሉት ምናምን ያ ነገር ነው ደስ ያላት። የሆነ ቀን ስደት ገጠመው። በመጀመሪያው percent ላይ ሄደችው እሷ ናት። በመጀመሪያው የፍቅር ራሱ አይመስልም። ትምህርቱንም ጥላው እሱንም ጥላው ሁሉንም ነገር ጥላ ሄደች። ጥላው መሄዱ ብቻ እኮ አይደለም፣ ሁሉም አገልግሎቱንም ምኑንም። እኔ ክውን ያልኩትና እኔ ይሄ ድሮ የተባሉትን ቃላቶች ራሱ ማስታወስ ከበደኝ። ምን ላይ ታስበው ምን እንደተባሉ፣ ምን እያሰበች ምን ቃል ሲገባኝ በኋላ ለካ ተድላን የሚወድ ሰው አለ። ይገባችኋል? ከእግዚአብሔር ነገር ይልቅ ተድላን የሚወድ ሰው አለ። እና አብሮህ ራሱ ሊኖር ሲፈልግ እግዚአብሔርን አገለግላለሁ ብሎ አይደለም የሚያስበው። አንዳንድ ይታየዋል። ዱባይ ሄዶ ሲዝናና፣ አውሮፓ ሄዶ ምናምን እንትን ሲያደርግ፣ ለምን ቴሌቪዥንም ላይ ስለሚያይ እሱ ነው life የሚመስለው። ተድላን ነው የሚወዱት። So life ኣቸውን ሲስሉ ከሰውየው ጋር የሚስሉት እንዲህ አይነት ቦታ ሄደው ልብስ እየገዙ ምን እያሉ እየበሉ እየጠጡ ሲዝናኑ የሚያይ ሰው አለ። ልጆች ወልደን እንትን ይዘን ሄደን ኢትዮጵያ ውስጥ መቼም ያው የባህር ዳርቻ የለም፣ እዛ ወጥተን እንደዚህ ገዝተን እንደዚህ በልተን እንደዚህ ሰርተን፣ that's the picture they have። እንደዚህ አይነት ሰዎች ከእግዚአብሔር ጋር ይቆራረጣል። ፓስተር ክሪስ አንድ ጊዜ ምን አለ? ከዚህ በፊት መስክሬላችኋለሁ። ድሮ አለ፣ ቆይቷል፣ ሄዶ የቆየ ቪዲዮ ነው። አንድ ወንድም አብረን እናገለግላለን አለኛል። ከዛ አብረን ነበር የምናገለግለዋል። በእኔ ልክ አብረን የምናገለግል ወንድም ነዋል። ከዛ እያገለገልን በቃ ራእይ ተካፍለናል ብዬ እየሮጥን እየሄድን እያለ መሀል ላይ አንድ ቀን ብድግ አለና ውጭ እሄዳለሁ አለኛል። በጣም ነው የደነገጥኩታል። ደንግጬ አብረን ጌታ እናገለግላለን ተባብለን፣ ወንጌል ነው የምንሰራው ተባብለን እሺ ብለኸኝ እንዴት ሀሳብህን ለወጥ? No, no፣ መማር እፈልጋለሁ። እዚህ እንትን ማለት አልፈልግም። እኔ ውጭ ሄጄ መማር እፈልጋለሁ። ትምህርት ነው መማር የምፈልገው። ውጭ መሄድ በእውነት መከር ነው አለ፣ ጸለይኩኝ አለ። በትልልቅ ሰዎች እንደ ይሄንን ውሳኔ አስብበት፣ እንደ እግዚአብሔር ጠርቶናል እኮ፣ ነገ እኮ ትልቅ ነገር አለ እኮ፣ እባክህ ጠርቶናል፣ ለመንኩታል። No, no, no፣ እኔ ማለት በቃ አልፈልግም፣ መሄድ ነው የምፈልገው አለ። እያዘንኩኝ ሸኘውታል። ሄደ። ከዛ እዛው ቪዲዮ ላይ ምን ቢል ጥሩ ነው እሱ I was amazed። ከ10 ዓመት በኋላ ተመልሶ ሲመጣ አለ እኔን ለማግኘት የሚችል እንደ አንድ person እኔን ለማግኘት የሚችል person መሆን እንኳን አልቻለም። Too far for him፣ ሩቅ ሆኛል። ለምን ስቴዲየም ላይ ነው የምናገለግለው። ያን ቀን አብሮኝ ቢኖር ኖሮ ብሎ ይላል እሱ። ያን ቀን የወሰናት ውሳኔ ከዛ ምን ሆኖ ነው የተገጣጠሙት ብትል እሱ ተምሮ በቃ ሰው ሆኖ እጅ እግሩን ይዞ፣ የእውነቴን እኮ ነው፣ ውጪ የሆነ ዲግሪ ይዞ ነው የተገናኙት። Nothing else። በአይን ለማየት የማይችለው person ሆነን የተገናኘ ነዋል። በስንት ቀጠሮ ነው እኔን ያገኘኛል። You don't know ብሎ ነው እሱ የሚናገረው። አገልጋዮቹ ነው የሚመክራቸው። You don't know, you don't know some connections። የሆነ ዘመን ላይ ጀጅ ማድረግ አትችሉም። You don't know them። ነገ ምን እንደሚሆኑ አታውቋቸውም። ሃሌሉያ። ከእግዚአብሔር ይልቅ እሱ አሁን እንግዲህ ወይ እውቀት ፈልጓል፣ አውሮፓ መሄድም ያው አፍሪካ ሀገርም እንደዛው ተመሳሳይ ነው። በነገራችን አሜሪካ እድል ሲመጣልህ ማንንም አሰማው። አንዳንዱ እስኪመጣ ነው የሚያገለግል፣ አንዳንዱ እስኪመጣ ነው ታማኝ የሚመስልህ እንጂ የመጣ ቀን ታየዋለህ። ያወዳድርህና ይሸጣል። እውነት አወዳድሮ እቺን እድል ያጣሃት እንደሆነ ደግመህ አታገኛትም ይሉታል። ከዛ ያወዳድርና የአገልግሎቱን ሸጦት እሱ ወደ ሌላ ሀገር ሄደ። የሆነ ሰውዬ አሜሪካ ያለ የሆነ ሰውዬ ነው የሚሆነው። ከዛ የዘለለ ነገር አይሆንም። ሌላ ምንም አይሆንም። ሃሌሉያ። ምንም ሌላ ምን ይሆናል? እግዚአብሔር ብሎት የሄደ ሰው ይሆንለት። አሁን ሀሳቤ ይገባችኋል። ሰው በገዛ ፈቃዱ የሚመላለስን ሰው ነው የማወራው። ግን በእግዚአብሔር ይልቅ ሰው ተድላን ከወደደ ከሃዲ ነው የሚሆነው። እግዚአብሔርን ይክዳል። ለዚህ እኮ ነው ዴማስ ይሄኛውን ዓለም ወዶ ጥሎን ሄዷል አለ። የዚህን ዘመን ተድላና ፍስሐ ፈልጎት እሱን ነው የምፈልገው ብሎ ጥሎን ሄዷል አለ ጳውሎስ። ጥሎን ሄዷል፣ ሸሽቶናል። Oh Lord, relationships፣ ግንኙነቶች ውስጣቸው ሀብት ተቀምጦባቸዋል። አሜን ኧረ አሜን። የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። ይሄ የመጨረሻው ማንነታቸው ነው። 19ኛ የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። በሌላ አቅጣጫ ያው መንፈሳዊ ሰው ይመስላሉ። ስታዩቸው እግዚአብሔር እግዚአብሔር የሚሉ ይመስላሉ። በውስጥ ሕይወታቸው ግን የእግዚአብሔር ኃይል የከዳቸው ሰዎች ናቸው። ኃይል ነው ያጡት። ይገባቸዋል። የሕይወትን ክብር ለመኖር ኃይል ነው ያጡት። ኃይል የላቸውም። ኃይሉን ክደውታል። ጉልበቱን ክደውታል። Relationship ከኔ ጋር ናችሁ? መግቢያው ነው እኮ by the way አሁን የሰበኩት መግቢያው ነው። At least ዘመኑን እንድትረዱ መግቢያውን ነው የሰበኩት። የእውነቴን ነው። ፕሮቶኮል ምንድን ነው ብለን ገና ትምህርቱን ግን at least መልኩን እንድታዩት እንዲህ አይነት ነገሮች እንዲፈወሱ ነው ትምህርቱ። ትምህርቱን የምንማረው እንዲህ አይነት ነገር እንዲፈወስ ነው። ሃሌሉያ ሃሌሉያ። ለዚህ ነው ሃይማኖታዊ መልክ አላቸው ኃይሉን ግን ክደዋል ይልና ከነዚህ ራቅ ይለዋል። እስቲ ጮክ በሉና ራቅ በሉ እስቲ ድገሙ እስቲ ራቅ በሉ እስቲ ምን በል ከነዚህ ምን በል እስቲ ራቅ በሎ። ራቅ ማለት ሽሻቸው። እነዚህም ባህሪዎች ሽሻቸው፣ please ራቃቸው። እነዚህ ነገሮች dangerous ናቸው። እንዲህ አይነት ባህሪ ያላቸው ሰዎች ምን አይነት ሰዎች እንደሆኑ ቀጥሎ ሲጽፍ ቶሎ ቶሎ ላንብብላችሁ። እነሱም በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ፣ ሃሌሉያ፣ የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እነዚህ አይነት ባህሪ ከላይ ያያችኋቸው ባህሪ ያለባቸው ሰዎች ያልተረጋጋን ሰው ማታለል ይችላሉ። የሚወላውል ወይም የሚዋልል መንፈሰ ደካማ ሰው፣ መንፈሱ በክርስቶስ ኢየሱስ እውነት ያልጸናን ሰው ማታለል ይችላሉ እነዚህ ሰዎች አሉ። ቀጠለና እንደነዚህ ያሉ ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። ሁሌ ይማራሉ፣ አንድ የጸና እውነት ግን አይዙ። ይሰማሉ፣ ይማራሉ፣ ይሰማሉ፣ ይማራሉ፣ ግን ይሄ ነው እውነቱ ብለው ጸንተው አንድ እውነት ላይ አይቆሙ። ሌላውን አንተ ልክ አይደለህም አይሉትም ማለት ነው። ሁሌ የሚማር ሰው ታውቃላችሁ፣ ሁሉንም አሜን የሚል ሰው ችግር አለበት። የሆነ ነገር አምነን የሆነ ነገር አናምንም እኮ አይደል? እነዚህ ሰዎች አለ እውነትን ወደ ማወቅ ሁሌ ይማራሉ፣ እውነትን ወደ ማወቅ አይደርሱም። እነዚህን ሰዎች ነው ገብተው የሚያታልሉት አለና ምሳሌ ጠቀሰ። የሰዎቹን ይኸውላችሁ፣ እንደዚህ አይነት ሰዎች ውጤታቸውን ላሳያችሁ ፈልጌ ነው። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም አእምሯቸው የጠፋባቸውና ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ታውቃላችሁ፣ ከሃዲ ሰው ከሃዲ ነው የሚያደርጋችሁ። የሚያሰለጥናችሁ እንደ ከሃዲ ነው። ይሄን ታውቃላችሁ።
ከሃዲ ሰው ከሃዲ አድርጎ ነው የሚያሰለጥናችሁ። Whatever you do፣ ችኩል ሰው ችኩል ነው የሚያደርጋችሁ። የማትረጋጉ እንድትሆኑ ነው የሚያደርጋችሁ። እርቅን የማይቀበል ሰው እርቅን አያውቅም። ለዚህ እኮ ነው የሚያስተራርቁ የእግዚአብሔር ልጆች ይባላሉ የተባለ። የተጣሉ ሰዎች ደግሞ እውነትን ይቃወማሉ ይልና ዋ ጮክ ብላችሁ እስቲ አንብቡት። ጮክ ብላችሁ አንዴ አንብቡልኛ። አይ ድገሙት፣ ይሄ አዋጅ ነው። ድገሙት። አሁንም የህይወት ውጤታቸው ስለሆነ ድገሙት። እነዚህ ሰዎች ምን አይልላቸውም? ድገሙትና አይሳካላቸውም በሎ እስቲ፣ አይሳካላቸውም በሎ። ድገሙና አይሳካላቸውም በሎ። ራሱን የሚወድ ሰው ምን አይልለትም? ጮክ በሉና ተናገሩ፣ አወጁ። ገንዘብን የሚወድ ሰው ምን አይልለትም? ትምክተኛ ሰው ምን አይሆንለትም? ትዕቢተኛ ሰው ምን አይሆንለትም? ተሳዳቢ ሰው ምን አይሆንለትም? ውጤት ውጤት ነው። አይሳካለትም፣ አይሳካለትም። ፍቅር የሌለው ሰው አይሳካለትም። የማያመሰግን ሰው አይሳካለትም። ወላጆቹን የማይታዘዝ ሰው አይሳካለትም። ውጤት ነው፣ አይሳካለትም። ሐሜተኛ አይሳካለትም። ራሳቸውን የማይገዙ ሰዎች አይሳካላቸውም። ጨካኝ ሰው አይሳካለትም። ከዳተኛ አይሳካለትም። ችኩል አይሳካለትም። ከእግዚአብሔር ይልቅ ተድላን የሚወድ ሰው አይሳካለትም። አይሳካላቸውም እነዚህ ሰዎች። This is the life። ውጤታቸው ይሄ ነው። ይሄ የሁላችሁ ትንቢታዊ አዋጅ ነው። ጮክ በሉና አይሳካላቸውም በሉ። እስኪ ድገሙና አይሳካላቸውም በሉ። አዎ ውጤት ነው ይሄ። ምክንያቱም የነዚያ ሰዎች ሞኝነት እንደተገለጠ ሁሉ የነዚህም ለሁሉ ግልጽ ይሆናል። የመረጡት ምርጫ ምን እያነጻጸረ እንደሆነ ታውቃላችሁ? ኢያኔስና ኢያንበሬስ ሙሴን ተቃውመውት እውነትን ተቃውመው ከሱ ተቃራኒ ቆመው ያገኙት የህይወት ውጤት አለመሳካት እንደሆነ ሁሉ ከላይ ያያችኋቸው ባህሪ ያለባቸው ሰዎች የህይወት ውጤታቸው ይሄው ይሆናል እያለ። ለምን proof አደርግላችኋለሁ። ያነዛኞቹ ኢያኔስና ኢያንበሬስ ካልተሳካላቸው የነዚህም ሰዎች የህይወት ውጤት አይሳካላቸውም። እንደማይሳካላቸው ምክንያት አብራራልን ሲሉት ነው። ምክንያቱማ ይሄ ነው አላቸው። ውጤት ተጽፏል፣ በመጽሐፍ ቅዱስ ውጤት ተጽፏል። እነዛ ሰዎች ካልተሳካላቸው እነዚህም ሰዎች አይሳካላቸው። የምንማርበት አንዱ ምክንያት ምን ነው? ብዙ የማይሳካላችሁ ነገር check ካደረጋችሁት የህይወት ክፍላችሁን የሆነ ነገር አታጡም። ከዚህ ውስጥ ግንኙነት ላይ ያላችሁ አቋም የላላ ነው። ለዚህ ነው ፍሬውን ትበላላችሁ። ማንም ሰው ፍሬውን ይበላል። እግዚአብሔር የሚያድነን ፍሬውን እየቀየረ ሳይሆን ዘሩን እየቀየረ ነው። እግዚአብሔር የሚፈውሰን ፍሬውን እየቀየረ ሳይሆን ምኑን እየቀየረ ነው? ዘሩን እየቀየረ ነው። እግዚአብሔር አይዘበትበትም ማለት ጢሞቴዎስ ላይ ሰው ሁሉ የዘራውን ያንኑ ያጭዳል። ለምሳሌ ሰው ክህደት ከዘራ አትጠራጠሩ፣ ክህደትን ያጭዳል። የሚገርመኝን አንድ ነገር ልንገራችሁ። ኢየሱስ ወታደሮች መጥተው ሊይዙት ሲሉ ጴጥሮስ ሰይፉን ከሰገባ አወጣና ያንኛውን ሰውዬ ጆሮ ቆረጠው። ልክ ሲቆርጠው ኢየሱስ ምን አለ? ሰይፍን ወደ ሰገባው አስገባ። በሰይፍ የሚዋጉ ወይም በሰይፍ የሚጣሉ በሰይፍ ይወድቃሉ አለው። ማለት በሌላ አገላለጽ whatever you do, you will harvest it። እና ኢየሱስ ለካ የከለከለው ተው እንጂ እኛ እኮ አማኞች ነን ብሎ አይደለም የከለከለው። የከለከለው አንተ ትወድቃለህ በዛ። ይሄንን በምን ላረጋግጥላችሁ መሰላችሁ? ሄዳችሁ መጽሐፈ ነገሥትን ወደ 19 እና 20 አካባቢ የሚሆኑ በሰሜኑም ክፍል በደቡብም ክፍል የነበሩ የእስራኤልና የይሁዳ መሪዎች ታሪካቸውን አንብቡ። አንዱ አንዱን ይገለዋል፣ እሱ ይነግሳል። ከዛ የሚቀጥለው ሌላውን ይገለዋል፣ እሱ ይነግሳል። ይደንቃቸዋል። 20 ምናምን ትውልድ እየተገዳደለ ነው የሚጨርሰው። ከመካከል ጥቂቶቹ ናቸው መልካም የነበሩት። መጽሐፍ ቅዱስ ይደንቀኛል። እዚህ ጋር አገኘው ገደለው ይላል። ከዛስ እሱን ሲጨርስ የእሱ የህይወት ታሪክ ገሎት ይጨርሳል። አይደንቅም?
ሰው relationship ኡን ባጠፋበት መንገድ ይጠፋል። ሰው ግንኙነቱን ባጠፋበት መንገድ ይጠፋል። ወንጀል record የሚደረገው ለዛ እንደሆነ ታውቃላችሁ። Forensic ሄዳችሁ አሻራ ሰጥታችሁ ምናምን እንደዚህ የሚጠየቅ ቦታ ላይ አጋጥሟችሁ ያውቃል? ስራ forensic እኮ ወንጀል ሰርታችሁ ከሆነ ነው check የሚያደርገው መንግስት፣ አይደለም እንዴ? ጥቁር አንበሳ ፊት ለፊት ሄዳችሁ forensic ሰጥታችሁ ከሆነ ለማንኛውም ጉዳይ forensic እኮ ምንድን ነው የሚሰራው? አያምኑም። ከዚህ በፊት ወንጀል ሰርተህ ከሆነ record ነው የሚደረግልህ። ከዛ በሚቀጥለውም ዘመን እንደዛ እንድትቆጠር ነው አላማው። ምህረት አድርገው አያጠፉልህም። ለምዷል ማለት ነው ይለዋል። ለምዷል ማለት ነው፣ እንዲህ አድርጓል ማለት ነው። እግዚአብሔር ብቻ ነው ይቅር የሚልህ፣ እነሱ አያጠፉትም። እና ዓላማው አንተን ማወቅ ነው። አንተ ጀርባህ መታወቅ፣ የዘራኸው ነገር ካለ ነገም ትዘራለህ ተብሎ ነው የሚታሰበው። ሃሌሉያ። እንደዚህ አይነት ሰዎች አይሳካላቸውም። እኔና እናንተ ህይወት ውስጥ ብዙ ያልተሳካልን ጉዳዮች ሊኖሩ ይችላሉ። በእነዚህ አይነት ትምህርቶች ግን I guarantee you ብዙዎቻችሁ የ success ደጆች ይከፈቱላችኋል። ይሄንን ትንቢት አውጃለሁ በእናንተ ላይ በጌታ በኢየሱስ ስም። የብዙዎቻችሁ የስኬት ደጆች መከፈት ይጀምራሉ። የተዘጉባችሁ የበረከት ደጆቻችሁ መከፈት ይጀምራሉ። የእግዚአብሔር መንፈስ በእውነት ነው የምነግራችሁ፣ አሳይቶኛል። Giant giant door ኦችን እግዚአብሔር ይከፍታል አሉ። ታላላቅ ደጆችን እግዚአብሔር ያገናኛችኋል። Thank you Jesus። ሃሌሉያ ሃሌሉያ። ይሳካልኛል በለው። ከእግዚአብሔር እውነት የተነሳ ይሳካልኛል፣ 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 ይሳካልኛል። ጮክ ብላችሁ ከመንፈሳችሁ እንድታውጁ ትፈልጋለሁ። ይሳካልኛል፣ ይሳካልኛል። ድገሙና ይሳካልኛል። በስራዬ ይሳካልኛል። በቤተሰቤ ይሳካልኛል። በአገልግሎቴ ይሳካልኛል። ተራ ሆኜ አልቀጥልም። ከንቱ ሆኜ አልቀጥልም። ከክብር ወደ ክብር እሻገራለሁ። ታላላቅ ደጆች ይከፈቱልኛል። የእግዚአብሔር ጥበብ ከክብር ወደ ክብር ያሻግረኛል። ሕይወቴ ተመሳሳይ ሆኖ አይቀጥልም። አዳዲስ ምዕራፍ አያለው። የክብር ደጅ ለእኔ ይከፈትልኛል። ባለጠግነት ወደ እኔ ይፈሳል። ሞገስ ወደ እኔ ይፈሳል። ላጎዳ ስኮና ላጎዳ ኖስኮ ፔራቪያ ራካዶና ማሻታንዶ ክሬቬቲያ። ከነዚህኞቹ ባህሪዎች እግዚአብሔር እኛን አያገኘንም በኢየሱስ ስም። እኔና እናንተን አያገኘንም በኢየሱስ ስም። እኔ እንደሚሳካልኝ 300% እርግጠኛ ነኝ። በግል ድፍረቴ ሳይሆን ከእግዚአብሔር ቃልና ብርሃን የተነሳ፣ ከእግዚአብሔር ቃልና ብርሃን የተነሳ። ዋካሎሶ እኔ ለእናንተ ጓጓለሁ። በእውነት ነው የምነግራችሁ። በቃ የዚህ ኮንፈረንስ ትልቁ ዓላማ ይሄንን ነው። ትውልድ እኔና እናንተ ቅዱሳን especially የግንኙነትን ጥበብና በሮች የበረከት ደጆችን በጥንቃቄ ጠላት እያጋጨ ደጆቻችሁን እየዘጋ እንዳያስራችሁ በማስተዋል እንድትራመዱ፣ በቤተሰባችሁ መካከል ሰላም፣ በስራ ቦታ ሰላም፣ ኧረ አሜን፣ በአገልግሎት ቦታ ሰላም እንድትሆኑ፣ ከሰላም የተነሳ ደግሞ በረከትና ሕይወት ወደ እናንተ እንዲፈስ፣ በነገር ሁሉ እንድታፈሩ፣ እሱ ነው ዓላማው። የዚህ ኮንፈረንስ ዓላማ ከዚህ በኋላም ለብዙ እንትን ጊዜዎች የሚቀጥለው ይሄ ነው። ዋና የማዕከሉ የዚህ ዘመን እስራት እንዳይወርሰን፣ የዚህ ዘመን መልክ እኛ ላይ እንዳይታይ፣ አሜን፣ ሰነፍ እንዳንሆን። አሁን key ዎቹን እያወራን መሄድ እንጀምራለን one by one። አሁን የትውልድን መልክ ነው ያሳየኋችሁ።
የሰማኋቸው የሰማኋቸው ብዙ ነበሩ፣ ባለፈው ዘመኔ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ እንጂ። እሰማለሁ እሰማለሁ፣ ለቃል ሁሌ እታዘዛለሁ። እሰማለሁ እሰማለሁ፣ አንተን ሰምቼ መች ከስሬያለሁ። እሰማለሁ እሰማለሁ፣ የሕይወቴ መሪ በቃ ቃል ነው። እሰማለሁ እሰማለሁ፣ መላው እኔነቴ ኢየሱስ ያንተ ነው።
ያወኩት ቀን አምላኬ ጌታዬ ስቀበለው እንደ ግል አዳኜ ስመዘገብ በሕይወት መዝገብ ላይ ጀማመረ ታሪኬ እዚያ ላይ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውኝ ይጸልዩ። እግዚአብሔር አባቴ ሆይ፣ ወደ አንተ እመጣለሁ። ስለምትወደኝ አመሰግንሃለሁ። ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተልኝ፣ ሞትንም ድል አድርጎ እንደተነሳልኝ በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። ከኃጢአቴ ሁሉ በደምህ ስላነጻኸኝ፣ የዘላለምን ሕይወት ስለሰጠኸኝ አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።